ከስልጠና ማዕከልነት ተነስቶ ዩኒቨርሲቲ መሆን የቻለ ተቋም ነው። በዚህ ሂደት ውስጥ በትብብር መስራትን እጅግ አዳብሯል። ህብረት ለጥንካሬው ትልቅ ማሳያ ነው። ዛሬ ከክልል አልፎ እንደ ሀገር ብሎም በዓለም አቀፍ ደረጃ ከበርካቶች ጋር ይሰራል። የኦሮሚያ ስቴት ዩኒቨርሲቲ።
ኦሮሚያ ስቴት ዩኒቨርሲቲ ከትንሽ ስልጠና ማዕከል ተነስቶ ዩኒቨርሲቲ የሆነ ተቋም ነው። ዩኒቨርሲቲ ደግሞ universal ነው። የ local ኡን ብቻም ሳይሆን ዓለም አቀፋዊ ነገር አለበት። ያው science everywhere science ነው። ስለዚህ partner ኦች ያስፈልጉናል። ከ partner ኦቻችን ጋር መስራት አለብን የሚል አቅጣጫ ይዘን ከሀገር ውስጥም ከውጭም ከኛ ጋር መስራት የሚችሉ partner ኦች ጋር deal ማድረግ አስፈላጊ በመሆኑ እሱን ስናደርግ ነው የቆየነው።
እኔ በሚመራው በምክትል ፕሬዝደንትነት በ partnership እና internationalization አሁን በተለይ ብዙ ስራዎችን እየሰራን እንገኛለን ማለት ነው። Partnership ስንል እንግዲህ የትኛውም ዩኒቨርሲቲ universal ነው፣ ያው የዓለም አቀፍ ነው፣ የ local ኡ ብቻ አይደለም ማለት ነው። ሲቋቋም ትምህርት በተፈጥሮው ዓለም አቀፋዊ ነው። ስለዚህ ከተለያዩ ከቅርብም ካሉት ወይ ከሀገር ውስጥ ካሉትም ተቋማት ከውጭም ተቋማት ልምድ ልውውጥ እናደርጋለን።
ኦሮሚያ ስቴት ዩኒቨርሲቲ እንደሚታወቀው ያው ትልቅ ስራዎች ይሰራል። ከሚሰራቸው ስራዎች አንዱ ያው ስልጠናዎች፣ ትምህርት እንዳለ የጥናት እንዳለ ሆኖ እንዲሁም ደግሞ በእነዚህ ስራዎች ተጨባጭ ሁኔታ ከዓለም አቀፍ ግንኙነት ጋር በጋራ ከተለያዩ ተቋማት ጋር ይሰራል። በተለይ ደግሞ እኔ ወደዚህ ዩኒቨርሲቲ join ካደረኩበት ወይም ደግሞ በስራ ከታቀፍኩበት ጊዜ አንስቶ ስንመለከት በተለይ በዚህ ዓመት ትልቅ ከተለያዩ ተቋማት ጋር ግንኙነቶች አሉት።
ከአማራ ክልል፣ ከሶማሌ፣ ከአዲስ አበባ መስተዳድር Leadership Academy ጋር MOU ተፈራርመን፣ by the way Defense ዩኒቨርሲቲ፣ ሌሎችም አሉ። ይሄኛው ቅድም እንዳልኩት እነሱም ከኛ ልምድ ይወስዳሉ፣ እኛም ከነሱ ልምድ እንወስዳለን። ሀገሪቷ ያላት ግቧ አንድ ነው፣ ሀገራችንን ወደ ተሻለ ቦታ የመውሰድ ስለሆነ አብረናቸው እንሰራለን።
በሀገር ውስጥ ካሉት ተቋማት፣ በክልል ካሉ ተቋማቶች ጋር ወይም ሴክተሮች፣ እንደዚሁም ደግሞ በፌዴራል ደረጃ ከኛ ክልል ውጪ ካሉ ተቋማትም የስራ ትስስር በመፍጠር አብረን በመስራት ላይ እንገኛለን።
የኦሮሚያ ስቴት ዩኒቨርሲቲ ራዕዩ በዓለም ተወዳዳሪ መሆን ነው፣ በአፍሪካ ደግሞ ተመራጭ። ለዚህ ራዕዩ ስኬት ዛሬ ዓለም አቀፋዊ ግንኙነቱን ማጠናከር ላይ ትኩረት ሰጥቷል። በዚህም በርካቶች ወደ እርሱ መጥተዋል።
በ2015 ጥሩ ግንኙነቶችን መፍጠር ሞካክረናል። በ2016 ወደ ውጤት የተቀየሩ የ international relation ወይም partnership ግንኙነታችን ውጤታማ የሆኑ አሉ ማለት ነው።
ከውጭ ሀገር ካሉ ተቋማት ጋር በዋናነት የተወሰኑትን ለመጥቀስ ያክል ቻይና የ management institute፣ ቤጂንግ ከሚገኝ ካፒታል ዩኒቨርሲቲ ከሚባል፣ ታሊን ዩኒቨርሲቲ እንዲሁም ሌሎች ካናዳም ያሉ ዩኒቨርሲቲዎች ጋር ግንኙነት ጀምረናል።
ቻይና ዩኒቨርሲቲዎችና ተቋማት ጋር ባደረግነው ግንኙነት መሰረት የቻይና ኤምባሲም ከኛ ጋር የመስራት ከፍተኛ ፍላጎት አለው። አምባሳደሩም የእኛን ዩኒቨርሲቲ ጎብኝተዋል። በነበረን international እና national conference ላይም ተገኝቶ ወረቀት አቅርበዋል። ኢንስቲትዩትም በጋራ ለመክፈት እየሰራን ያለ ነው።
ከአምስተርዳም ዩኒቨርሲቲ ጋር ቢያንስ ላለፉት 3-4 ዓመታት የሕግ ተማሪዎችን እያሰለጠንበት ነው። እኛ ብቻ ሳንሆን በኢትዮጵያ ሶስት ዩኒቨርሲቲ፣ አራት ዩኒቨርሲቲዎች ነበሩ። ኦሮሚያ ስቴት ዩኒቨርሲቲ እንደ coordinator ሆኖ ከአምስተርዳም ዩኒቨርሲቲ ጋር ይሰራል። በዚህ ስር የባህር ዳር ዩኒቨርሲቲ፣ ጅማ ዩኒቨርሲቲ እና መቀሌ ዩኒቨርሲቲ ነበር። ለአጋጣሚ በጦርነቱ ወቅት የመቀሌ ዩኒቨርሲቲ ከፕሮግራሙ ወጥቶ አሁንም ድረስ ፕሮግራሙን እያካሄድን ያለ ነው።
ኤስቶኒያ ሀገር የሚገኝ ዩኒቨርሲቲ ጋር ከአፍሪካ ሀገር የመጀመሪያ ዩኒቨርሲቲ ነው የኛ ዩኒቨርሲቲ agreement ለመፈራረም፣ MOU ለመፈራረም። ምክትል ፕሬዝዳንቷ ፕሮፌሰር ናት። እዚህ መጥተው ከኛ ጋር ተፈራርመው እኛ ከተፈራረምን ከ2 ሳምንት በኋላ ነው አንድ ሌላ የጋና ዩኒቨርሲቲ እንደገና ከነሱ ጋር MOU የተፈራረመው። እኛ እስካሁን ድረስ ባለኝ መረጃ website ኣቸው ላይ ስናይ እኛ ሁለት ዩኒቨርሲቲ ብቻ ነው አፍሪካ ውስጥ ከነሱ ጋር የተፈራረመው።
ኤስቶኒያ የሚባል ሀገር ከዚህ መነሻ ከኛ ጋር በጀመረው relationship መነሻ የኤምባሲ መክፈት የተለያዩ ነገሮችን ወደዛ ነው የሄደው። ቀላል አይደለም connection ኑ ሲጀመር እና ያ ትልቅ ነገር ነው ብለን ነው የምንወስደው። እኛ ከሚሰጠን ስጦታ ከምንም በላይ positive ነገር ተፈጥሮ ከአፍሪካ ኢትዮጵያን መርጠን እንዲህ እናደርጋለን ወደሚል ከፊንላንድ ኤምባሲ ጋር ብዙ የሚገርሙ እንትኖችን የሰራናቸው ስራዎች አሉ።
አፍሪካ ሀገርም by the way ኬንያ ጆሞ ኬንያታ ዩኒቨርሲቲ ጋም ከ2 ዓመት በፊት MOU ተፈራርመን ምናልባት ወደ practical ያልተቀየረበት የራሱ ምክንያት አለው፣ ግን እሱ ላይም እንሰራለን። ከሩዋንዳ ዩኒቨርሲቲ ጋም ተገናኝተናል። ከነሱ ጋር የምንጨርሳቸው ነገሮች አሉ። ኔትወርኮቻችንን ለማስፋት በጣም እየሰራን ያለ ነው።
ዩኒቨርሲቲው የፈጠረው ዓለም አቀፋዊ ግንኙነት ነፃ የትምህርት ዕድልን ከማስገኘት በዘለለ ለእውቀትና ለቴክኖሎጂ ሽግግር ምቹ ሁኔታን የፈጠረ ሲሆን፣ በመሄድና በመምጣት ጉዞ ውስጥ ዩኒቨርሲቲውን ታዋቂ፣ ተወዳዳሪና በተለይም የውስጥ ገቢውን ለማሳደግ ትልቅ ሚና እየተጫወተ ይገኛል።
ከቻይና ተቋማት ጋር ባደረግነው relationship ወደ ስድስት የሚሆኑ የ PhD እድሎችን አግኝተናል። እንደገና በቅርቡ ደግሞ ስድስት ሰው ለአጭር ስልጠና ይሄዳሉ ማለት ነው። ከነዛ ውስጥ of course ሁለቱን ለተለያዩ ከተማ ሰጠን ማለት ነው። ለባቱ ከተማ አንድ እድል ሰጠን። ምክንያቱም የእኛ ተልዕኮ የአካባቢውንም አስተዳደር ማገዝ ስለሆነ፣ አቅም ግንባታ በቴክኖሎጂ ላይ ስለሆነ አራቱን ከኛ አድርገን አንዱን ለባቱ ከተማ፣ አንደኛውን ደግሞ ለሻሸመኔ ከተማ እንደዛው፣ እነዚህም የሀገር ውስጥ partner ኦቻችን ስለሆኑ ማለት ነው።
ሰዎችን ውጭ ሀገር ልኮ ማስተማር በጣም በቀላል ዋጋ የሚተመን አይደለም። በገንዘብ በኩልም ቢታሰብ በእውቀት በኩልም ቢታሰብ የተለየ ነገር ነው አግኝተው የሚመጡት። አገር በቀል እውቀት መጀመሪያ ያላቸው፣ በሱ ላይ ደግሞ ዓለም አቀፍ እውቀትን ባለበት በቦታው ሄደው አግኝተው ስለሚመጡ።
አስተማሪዎቻችን ከነሱ ጋር ተመድበው ነው የሚሰሩት። አንደኛው የልምድ ልውውጥ እና የእውቀት ሽግግር ያደርጋሉ። ሁለተኛ መምህራኖቻችን ተጠቃሚ ናቸው። So ለ staff retain፣ staff ኡ እዚህ እንዲቆይና የተመቻቸ environment እንዲፈጠርለት ገቢው ሲጨምር staff ኡ ይሰራል እና ይሄ በጣም ትልቅ advantage ነው ማለት ነው።
የልማት ስትራቴጂዎችን እንጋራለን፣ ጥናትና ምርምሮችን እንጋራለን፣ መማር ማስተማር curriculum ኦችን እንጋራለን፣ ሰዎችን ለማስተማር እድሉን እናገኛለን። ሰዎች ወደ ሀገራችንም መጥተው አስተያየት እንዲሰጡን እድሉን እንፈጥራለን ማለት ነው።
Curriculum ን በዚያ ስታንዳርድ ለማዘጋጀት፣ ተማሪዎችን በዚያ ልክ ለማዘጋጀት፣ የተማሪን ግንዛቤ እንዲጨምር ለማድረግ አንድ በ international standard በተዘጋጀ curriculum የተማረ ተማሪ በዚያው ልክ አስፈላጊውን እውቀት ስለሚይዝ እይታው ራሱ ዓለም አቀፋዊ ነው የሚሆነው።
ለትምህርት ላይ የሚፈለገው ቴክኖሎጂ ላይ አሁንም ፕሮጀክት ሰርተን አስገብተናል። Probably ያ ነገር ከተሳካ ደግሞ በሀገር አቀፍ ደረጃ ራሱ ከ Ministry of Innovation Technology ጋር ሆነን ነው ይሄኛውን እንትን እያልን ያለ ነው እና የቻይና መንግስት ነው ስፖንሰር የሚያደርገው ያንን ፕሮጀክት። ያ ደግሞ ከተሳካ more ግንኙነታችንን ያጠናክራል፣ የምናገኘውንም ነገር በዛው ይጨምራል።
ዩኒቨርሲቲዎች የጥናትና ምርምር ስራዎችን ይሰራሉ። በሚሰሩት የጥናትና ምርምር ስራዎች የሚሰሩት ጥናትና ምርምር ከ methodology አንጻር ደረጃውን የጠበቀ፣ ችግሮችን ከመለየት አንጻር በተገቢው ሳይንሳዊ ዘዴዎች ላይ የተመሰረተና በትክክል ችግሮችን ለይቶ የሚያወጣ፣ እንደገናም ደግሞ ለችግሮቹ መፍትሄን በትክክል ሊጠቁም የሚችል ተወዳዳሪ የሆነ ጥናትና ምርምር፣ ችግር ፈቺ የሆነ ጥናትና ምርምር መስራት እንዲችሉ ይረዳል።
መምህርት ዘነበችና ጓደኞቿ ከኦሮሚያ ስቴት ዩኒቨርሲቲ በተመቻቸላቸው እድል ወደ ቻይና ተጉዘዋል። በቻይና ቆይታቸውም ብዙ ተምረዋል። ጉዟቸውን ዩኒቨርሲቲውንና ሀገራቸውን በብዙ ለማስተዋወቅ እንደ መልካም አጋጣሚ ተጠቅመውበታል።
እንደ አንድ እንደ መምህር፣ እንደ ዩኒቨርሲቲው መምህር እኔ ብቻ ሳልሆን ከሌሎች ከዚህ ዩኒቨርሲቲ ሰራተኞች ጋር ማለት ነው፣ መምህራን ጋር ለሴሚናር፣ ለአጭር ጊዜ ሴሚናር እና ለልምድ ልውውጥ ጭምር ከቻይና ቤጂንግ Administrative Institute ጋር በመተባበር ቻይና ኤምባሲ ማመቻችቶልን ለተወሰነ አጭር ጊዜ ስልጠናና ልምድ ልውውጥ አድርገን መጥተናል። ከዛ ውስጥ እኔም እንደ ሴት እንዲሁም ደግሞ እንደ አንዷ ዩኒቨርሲቲ መምህር ተሳትፌ ነው የመጣሁት።
ጥሩ የልምድ ልውውጥ አድርገናል። ማለት ከነሱ ብዙ ነገሮችን ልንማር ችለናል። Smart classroom የሚባለውን በእውነትም smart classroom ምን ማለት እንደሆነ Best on Earth በሄድን ወቅት ነው ትክክለኛ concept ኡን ይዘን የመጣነው። ምናልባትም የበጀት እጥረት ካልገጠመን በስተቀር ቢያንስ ለተሞክሮ አንድ ሁለት classroom ኦችን ቢሆን የእነሱን smart classroom እዚህ መመስረት እንፈልጋለን።
ቻይና የት ነበረች፣ አሁን ደግሞ የት ደርሳለች የሚለውን በስልጠና መልክም እንዲሁም ደግሞ ሀገሪቷንም ስናይ በጣም በዚህ አጭር ጊዜ ውስጥ፣ በተለይ እነሱ actively ማደግ የጀመሩበት ጊዜ ይህን 40 ዓመት ነው የሚያሳየው። በዚህ ጊዜ ውስጥ በጣም ከፍተኛ ለውጥ ያስመዘገቡና አሁን በዓለም አቀፍ ደረጃ ትልቅ potential ያላት ሀገር እንደመሆኗ መጠን ያንን ልምድም ለማሳየት ነው ወደዛ ወደ ሴሚናሩ የተጋበዝነው። እነዚህ ከሀገር ወደ አራት አምስት ሀገራት ነን የተሰባሰብነው። እና ከዛ ምን አገኘሽ ካልሽኝ አንደኛ በጣም በጣም surprise የሚያደርገው በዚህ አጭር ጊዜ ውስጥ ማደግ ይቻላል እንደ ሀገርም ጭምር፣ only not እንደ ዩኒቨርሲቲ ብቻም ሳይሆን እንደ ሀገርም መስራት ልማዳቸው ነው። ለስራ በጣም ትልቅ ቦታ አላቸው። አገልግሎት ይሰጣሉ። በጣም ህብረተሰባቸውን ያገለግላሉ። ቴክኖሎጂ በጣም ይጠቀማሉ። ሰሪዎችም ጭምር ናቸው።
በጣም የሚያስደስተው ነገር ምናልባት በሀገራችን ከምንገነዘበው በላይ የሰው አክባሪነቱ ከፍተኛ ነው። በቤጂንግ ከተማ እንግዲህ ከቤጂንግ አልወጣንም። ቻይና እንደ አጠቃላይ ለማንሳት የነበርነው ቤጂንግ ነው። ሁለተኛ የአካባቢው ጽዱነት ነው። የመንገድ ስፋት ምናልባት አሁን በሀገራችን የተጀመረው የኮሪደር ልማት እንደውም ገና ያስፈልገናል የሚል ምኞት ነው ያደረብን።
እዛ የነበረን ነገር እድሉ ምን ፈጥሮልናል? ሁላችንም ሀገሮቻችንን advertise እንድናደርግና ምን እንዳለን ማሳየት ነበረብን። ጊዜም ተሰጥቶን ነበር። ሀገሮቻችን ምን simple የሆነ presentation ወይም ደግሞ ሀገራችንን በተመለከተ ኢትዮጵያ በጣም ባለብዙ ሀብት ናት። የሚገርሙ ከ80 በላይ ህብረተሰብ ብሔር ብሔረሰብ ያለባት፣ ውብ ድንቅ ተፈጥሮ ያላት፣ የሚያማምሩ ማህበረሰብ ያላት፣ ቋንቋ ያላት፣ ይሄ ራሱ ልዩ ያደርገናል። የተለያየ ብሔረሰብ አለን፣ ቋንቋ አለን። ይሄ ራሱ harmonized መሆኑ በጣም ውበታችን ነው። ሁለተኛ ተፈጥሮ ሀብት ያልተጠቀምንባቸው አሁን የተጠቀምንባቸው ያለው የተፈጥሮ ሀብት፣ ምቹ መሬት እንዳለን፣ ምቹ ውሃ እንዳለን፣ ለኢንቨስትመንት ምቹ የሆነ አየር ጸባይ እንዳለን፣ በአመት ሁለት ጊዜ የዝናብ አየር የምናገኝባት መልክዓ ምድር እንደሆነች፣ እንዲሁም በ presentation መልክ እንዲሁም ደግሞ በመረጃ በተመለከተ የሚያምር culture ም ጭምር environment ም እንዳለን ጭምር በዛ እድል አሳይተናል።
ትምህርት ተቋማት ነው የኛ የምንሄደው፣ ግን ስለ ኢንቨስትመንት promote አድርገን እንመጣለን። ስለ ሌላም ነገር by the way ስለ culture ኡም፣ ስለ ቱሪዝምም፣ ስለ አትሌቲክሳችን፣ ስለ በጣም ጥሩ ነገር እዚህ ሀገር ያለው አንዱ ታሪካችን ነው። በጣም ሰፋ ያለ ታሪክ አለን። ያንንም በምንችለው መጠን በጣም passionate ሆነን ደስ ብሎን promote እያደረግን ወደ አውሮፓ፣ ወደ አሜሪካ፣ ወደ ኤዥያም ወደ የትም ስኬድ ይሄኛውን ነገር እየሰራን ነው።
ዩኒቨርሲቲው ምንም እንኳን የክልሉን አቅም ለመገንባት የተቋቋመ ቢሆንም የሀገር ሕልውናን የሚያስቀድም ተቋም ነው። በሚፈጥራቸው ግንኙነቶች ውስጥ የሀገርን ጥቅም ያስጠብቃል፣ ሀገርን ያስከብራል።
ዋናው ግቡ አገር ውስጥም ይሁን ውጭም ይሁን አብሮ የመስራት፣ አቅምን share ማድረግ፣ knowledge ን share ማድረግ፣ ቴክኖሎጂን share የማድረግ፣ የ research system ኦችን share የማድረግ፣ ከዛ በተጨማሪ ደግሞ ያው ይሄ public diplomacy የሚባል አለ። Maybe እኛ ዲፕሎማቶች ወደ ሆነ ሀገር ልከን ከምንሰራው የበለጠ professor to professor Researcher to researcher፣ ተማሪ ለተማሪ፣ lecturer to lecturer እንደዛ ሲሆን more easily ምንድነው soft diplomacy ይሆናል ማለት ነው።
እኛ ከሶማሌላንድ አምባሳደር ጋር ግንኙነት ፈጥረናል። እዚህም መጥተው ዩኒቨርሲቲውንም ጎብኝተው አብረን የምንሰራቸውንም ነገሮች ተነጋግረው ነው የሄዱት። ምናልባት አንዷ ጎረቤት ሀገራችን አካል ነው እና የዚህ ኤምባሲ ለወደፊቱ ለኢትዮጵያ በምስራቅ አፍሪካ ከምትጫወታቸው ሚና አንዱን ሚና እንድትጫወት ከአምባሳደሩ ጋር ውይይት አድርገናል። በዛ ሚና ውስጥ ደግሞ እኛ የራሳችንን ሚና መጫወት እንፈልጋለን።
ዲፕሎማሲውን ስራ እኛ ከሁሉ በላይ ከምናገኘው ገቢ፣ ለዩኒቨርሲቲው visibility ከመጨመርም በተጨማሪ የምናምነው ለሀገራችን ትልቁ ዲፕሎማሲ የራሳችንን ድርሻ እየተጫወትን እንደሆነ።
እኛ እዚህ የምናበረክተው አስተዋጽኦ ለሀገርም ጭምር ስለሚጠቅም በምስራቅ አፍሪካ መጫወት ያለብንን ሚና እንድንጫወት በቀጣይነትም ከኬንያ ጋር ለማድረግ ያሰብናቸው ውይይቶች አሉ። ኬንያ ካሉት ዩኒቨርሲቲዎች ጋር የምናደርጋቸው ውይይቶች አሉ።
ባለፉት 2 ዓመታት ብዙዎቹ የእኛን ዩኒቨርሲቲ visit አድርጓል። ሁለቴ ሶስቴም ተመላልሶ visit ያደረጉ አምባሳደሮች አሉ። የኢንዶኔዥያውን አምባሳደር ማንሳት እንችላለን። የነበረው የፓኪስታንም፣ የኢንዲያ አምባሳደር፣ የአውስትራሊያ አምባሳደር ፍላጎት አላቸው። ግን ከእነሱ ቀጥታ ከኛ ጋር ያው አሰራሩም በሀገራቸው ካሉት ኢንስቲትዩት ጋር ነው የሚያገናኙን። በዚህ መልኩ ብዙ ኤምባሲዎች ቃል ገብተውልናል።
የኦሮሚያ ስቴት ዩኒቨርሲቲ በቀጣይም ይህንኑ ዓለም አቀፋዊ ግንኙነት ለማጠናከርና ከዘርፉ መጠቀም ያለበትን እየተጠቀመ ሀገርንም በተገኙት መድረኮች ሁሉ ከፍ እያደረገ ይህንን ስራውን ደግሞ ለሕዝብ ይፋ ለማድረግ ትልቅ እቅድ ይዟል።
መንግስት እንደ አገርም ዩኒቨርሲቲዎች ላይ ያለው የወደፊት አቅጣጫ ዩኒቨርሲቲዎች ራሳቸውን እንዲችሉ በገቢም በሁሉም ነገር የምለው እኛ ዩኒቨርሲቲ ላይም ስለሚሰራ የኦሮሚያ ክልላዊ መንግስትም የውስጥ ገቢያችንን የራሳችንን revenue በብዛት generate እንድናደርግ ፍላጎት ስላለው አንዱ potential ነው ብለን የምናየው እንደዚህ ከ partner ኦቻችን ጋር የምንሰራቸው ስራዎች ውጤታማ ሆነው ወደ ተጨባጭ የዩኒቨርሲቲውን ገቢ ማሳደግ ወደሚችለው ነገር መቀየር አስፈላጊ ነው ብለን ስለምናይ እዛ ላይም ፕሮጀክቶችንም በመጻፍ ከ partner ኦቻችን ጋር በመሆን እንሰራለን ብለን ነው ያቀድነው።
በጥናትና ምርምር፣ በመማር ማስተማር እንዲሁም በስልጠና ከነበረበት በበለጠ እንሰራለን ብለን እናስባለን። ያው ከአፍሪካ ህብረት ጋር የጀመርነውንም አብሮ የመስራት ስራ ጅምር ነው እስካሁን ድረስ ያለ ነው። በቀጣይነት ደግሞ ዩኒቨርሲቲውን ብቻ ወይም ክልሉን ብቻ ወክለን ሳይሆን ኢትዮጵያን ወክለን በአፍሪካ ህብረት ውስጥ ያለንን ሚና እንዲጎላ አድርገን እንሰራለን ብለን እናስባለን።
ትልቁ ግባችን ለሀገራችንን ወክለን እንደ ተቋምም በዓለም ላይ visible የሚሆን፣ maybe በአፍሪካ ደረጃም በዓለም ላይም visible የሚሆነ state university መገንባት ነው የምንፈልገው። ለዚህ ደግሞ ብዙ step ኦችን ሄደናል። በቀጣይም ያንን እየሰራን እንቀጥላለን ማለት ነው። ለዚህ ደግሞ አቅም አለን።
በተለይ በ2016 ከፋና ቴሌቪዥን ጋር ፕሮግራሞችን ስንሰራ ቆይተናል። የተለያዩ ፕሮግራሞች ሁሌ አርብ አርብ በየ I think 2 ሳምንት አንድ ጊዜ ፕሮግራሞቻችን ሲተላለፉ ነው የነበሩት። I think እነዚህ ፕሮግራሞችን ከፋና YouTube ማየት ይቻላል። በጣም ጥሩ ፕሮግራሞች ናቸው የተሰሩት። ለዚህ ለፋና ኮርፖሬት ያለኝ ክብር እና ምስጋና በጣም ትልቅ መሆኑን በራሴና በዩኒቨርሲቲው ስም መግለጽ እፈልጋለሁ። አብረን መስራታችን ይቀጥላል። ሁለታችንም ለሀገራችን የምንሰራ ተቋም ነን። አብረን ስንሰራ፣ ተደምረን አብረን ስንሰራ ውጤት እናገኛለን። እንግዲህ ከዚህ ፕሮግራም በኋላ የተወሰነ እረፍት ደግሞ አድርገን በ2017 አዳዲስ ስራዎችን ሰርተን ስራዎቻችን ለሕዝባችን፣ ለኢትዮጵያ ሕዝብ የምናስተዋውቅበት ፕሮግራም ደግሞ አብረን እንቀጥላለን።